ከተሽከርካሪና ከፋብሪካዎች የሚወጣው ጭስ ከፍተኛ የጤና እክል እየፈጠረ መሆኑ ተገለጸ። ከተለያዩ የመንግስት ከፍተኛ ትምህርት ተቋማት ተውጣጥቶ በጉዳዩ ላይ ጥናት ያደረገ አንድ የባለሙያዎች ቡድን መንግስት በአየር ብክለት ሳቢያ በህብረተሰቡ ላይ የሚደርሰውን የጤና ችግር በመረዳት በትኩረት ሊሰራ ይገባል ሲልም አሳስቧል። ገነት ዘዘው ተጨማሪ አላት።
የአየር ብክለት ከሚያስከትለው ዘርፈ ብዙ ችግሮች ውስጥ የውሃ፣ የድምፅ፣ የፕላስቲክና ሌሎች ተጠቃሽ ናቸው። በዚሁ ረገድም የአየር ብክለት የህፃናት መቀንጨር፣ የሳምባ፣ የድብርት፣ የማስታወስ ችግር፣ የወንድ የዘር ፍሬ መቀነስና በሴቶች ላይ ውርጃ የሚያስከትል መሆኑን በዘርፉ ያሉ ባለሙያዎች ጥናት አቅርበዋል። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የጂኦ ሄልዝ አስተባባሪ ዳዊት ስራው ባደረጉት ጥናት መሰረት የአየር ብክለት በአዲስ አበባ በክረምት ወራት ሊጨምር እንደሚችል ጠቁመው ከዚህም ባሻገር በጤናው ዘርፍ የሚያሳድረው ተጽዕኖ ከባድ መሆኑን እንዲህ ሲሉ ያስረዳሉ።
በእኛ ፕሮጀክት የተጠና ጥናት እንደሚያሳየው እንግዲህ የአየር ብክለቱ በዋናነት ያመጣዋል ተብሎ የሚታሰበው ወይም የጥናት ውጤት የሚያሳየው vehicular emission የሚባለው ወይም ከተሽከርካሪ የሚወጣው ጭስ ነው። በዋናነት ከተሽከርካሪ የሚወጣው ነው ትልቅ በካይ ተብሎ የሚታሰበው እዚህ ከተማ ውስጥ ማለት ነው። ሌላም ሌላም ከፋብሪካ ጋር የተገናኙ chemical component ኦችም አሉት። እነሱ ነው ማየት የቻልነው። ዋናው በካይ ግን መኪኖቹ ናቸው ማለት እንችላለን ማለት ነው። ከ100% 28% የሚሆነው ትልቁ በካዩ vehicular emission ወይም ከተሽከርካሪ የሚወጣው ጭስ ነው ማለት ነው። እንግዲህ እንደ መፍትሄ የሚሆነው የተለያዩ እንግዲህ ችግሩን መለየት ቢያንስ ለመፍትሄው መዘጋጀት ያስችላልና እንደ ጤና እንደ research ተቋማት ቶሎ ቶሎ መረጃዎችን ማውጣት ያስፈልጋል ብዬ አስባለሁ። የአየር ብክለት መጠኑ በከተማው ምን ይመስላል፣ ምንስ አይነት የጤና ችግር እያመጣ ነው የሚለውን ቶሎ ቶሎ የጥናት ውጤቶችን ማውጣት፣ እንደ መንግስት ደግሞ እነዛን ውጤቶች መጠቀም፣ በዚህ መሰረት የወጡ የጥናት ውጤቶችን ወደ ተግባር ማዋል፣ የመንገድ እንቅስቃሴውን ማስተካከል ሊሆን ይችላል። የ road traffic management የሚባለው ላይ መስራት ያስፈልጋል ብዬ አስባለሁ።
ኢሳት ያነጋገራቸው ሌላኛው የኮተቤ ዩኒቨርሲቲ የአየር ብክለት መምህር ታደሰ ዋጃሞ በአየር ብክለት ምክንያት ከ10 ሰዎች ውስጥ የአንድ ሰው ሕይወት እንደሚያልፍ ተናግረዋል። በመዲናዋ ህዳር በሚታጠንበት ወቅት በህብረተሰቡ ብሎም በህጻናት ላይ የሚያሳድረው የጤና እክል ከባድ በመሆኑ በህዳር 12 ቀን የሚቃጠሉ ደረቅ ቆሻሻዎች ትኩረት ሊሰጥበትና ህብረተሰቡ የሚያመጣውን ጉዳት ከወዲሁ ሊጠነቀቅ ይገባል ይላሉ።
ህዳር ሲታጠን በተለምዶ ነው ሰው ወረርሽኝ በሽታ አንድ ተነስቶ ነበረ። ከዛ በዛን ጊዜ የተጀመረ እስካሁን እስከኛ generation መጥተዋል። ችግሩ ተባብሶ መጥተዋል። ምንድነው ሰው እንደ cultural ወይም እንደ ተለምዶ አድርጎት ነው ቆሻሻ ህዳር 12 ላይ የማቃጥሉት ማለት ነው። ሲያቃጥሉት ቆሻሻው አይለዩም። ፕላስቲክም ይቃጠላል፣ የተለያየ ቆሻሾችም ይቃጠላል። ስለዚህ ከዛ ውስጥ የሚወጣ ደግሞ ቆሻሾች ሰውን ስለሚጠቁት especially ሴቶችና ህጻናቶች እና የተለያየ በሽታ ያሉ ሰዎች አሉ። አስም ያለበት ሰው አለ። የተለያየ እንትን በሽታ፣ ስኳር በሽታ፣ የተለያየ በሽታ ያሉ ሰዎች ጋራ ስላሉት እነሱን በቀላሉ ይጠቃል ማለት ነው። በዛን ቀን አይተሽ ከሆነ አዲስ አበባ ጨለማ ነው የሚሆነው እንዳለ። አዲስ አበባ ከላይ ስናይ ሌላ ሀገር ነው የምትመስለው። ስለዚህ ህዳር ሲታጠን ላይ ህዝቡ መማር ያለበት፣ ማድረግ ያለበት ቆሻሻ መቃጠል ሳይሆን ቆሻሻው ለተለያየ ነገር ማዋል ነው።
በአዲስ አበባ ከተማ ላይ የሚስተዋለው የአየር ብክለት ከባድ በመሆኑ ትኩረት የሚሻ ጉዳይ መሆኑን በአየር ብክለት ላይ ጥናት ያደረጉ ባለሙያዎች አጽንኦት ሰጥተዋል።